ዓይንህ አይደለም ያሸነፈኝ፣ ጥርስህ አይደለም ፈገግ ሲል፣ አቋምህ ሴት አደልከው የታለ አንተን የሚመስል። አንተዬ መጥፎ ገላ የለም ካንተ ተቆርጦ እንኳን የሚጠላ። እሱን ተወው ገላ ያልቃል፣ ቁንጅናህን ሀገር ያውቃል። ልብህ ነው ያሸነፈኝ በጎነትህ ያስደንቃል። ትገርማለህ ሁሉን እሺ እንደ ቃሌ፣ ትችላለህ ቻል አረከኝ እንዳመሌ። ፍቅርን ሰጥተህ ሰው አረከኝ ተንሳፈፍኩኝ አበረርከኝ። ምን ቃል አለኝ ምን እላለሁ ለዘላለም ወድሃለሁ። ይሄ ግጥም ያነበብኩት እንግዲህ ሀይሚዬ ለቡራ የገጠመችው ግጥም ነው። ውድ ቤተሰብ ደግሞ እንደዚህ ስል ያንቺ ነው ብላችሁ እንዳትጮሁብኝ። ያው እነሱን ስለሚገልጻቸው ስሜቱን ስለሚያንጸባርቅ ነው ከዚህ ጋር አምጥቼ ያነበብኩላችሁና መጀመሪያ ያነበብኩትን ላሰማችሁ ብዬ ነው መጀመሪያ ያስቀመጥኩት። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን ስትጀምሩ like አድርጉ የኔ ውዶች። ብዙ ይታያል ግን like የለም። Like ስታደርጉ እግር ጥሎት ይሄን ግጥም ብሩኬ ይሰማዋል። ስለዚህ ደስ ይለዋል፣ ልቡ ደስታ ይሰማዋል። ሀይሚዬ ይህን ያክል ነው ለእኔ ቦታ ያላት ብሎ ደስ ይለዋል። እና ምንድን ነው ይሄን ያልኩበት ምክንያት አፍቃሪዎች በጣም እየበዙ ነው። እኔ የሚገርማችሁ ነገር እንደነዚህ አይነት ሰዎች በጣም ነው የሚያናድዱኝና የሆነ በትዕግስት ሁላ ማውራት አልችልም። እንደው ይሄ ሚዲያ ስለሆነ ምናምን ታጋሽ እየሆንኩ ነው እንጂ የሆነ በግድ ነው ነገሩን ሁሉ በግድ እያደረጉት ነው። ገብቷችኋል አይደል ውድ ቤተሰብ? አሁን ለምሳሌ አሹ የሚባለው ልጅ ጧት ሲያወራ የነበረውን ሰምታችኋል። Like ፍቅር በግዳጅ ሀይሚን ቡታጅራ መውሰድ ነው የምፈልገው ማለት አሁን ደረቱን ነፍቶ በቃ በግዳጅ አደርገዋለሁ ማለት ነው። አዲስ አበባ ከሄድኩኝ ደግሞ በቃ እኔ ያሰብኩትን ነገር ካልፈጸምኩ ስለማልመለስ አዲስ አበባ መሄዴ ጥሩ አይደለም አለ ማለት እንዴ። እንደው ይሄን ንግግሬን እባካችሁ አድርሱልኝ። እንደዛ ሰውዬ ምን ማለት ነው? ማለት አስገድደህ ግዴታ አፍቅሪኝ ልትላት ነው ወይ? ሲጀመር ጓደኛዬ ነው እሱም እሷም ደግሞ ህይወቷ እንዲበጠበጥ አልፈልግም ትላለህ። እሺ እንደዛ ከሆነ ለምን አንተ አርፋ አትቀመጥም? የምትወዳት ከሆነ ለምንድን ነው አሁን ያለችበት ህይወት በጣም ደስተኛ እንደሆነች እያወቅህ በየጊዜው እየወጣ የምታወራው? ሲቀጥል ደግሞ ሀይሚ እኮ ዕቃ አይደለችም። አንዴ ከዚህ አንዴ ከዛ ጋር ነይ የምትላት ማለት ነው። እና ደግሞ አስገድደህ ከአንተ ጋር የምታደርግበት ምንም ምክንያት የለም። ፍቅር በግዳጅ የሚሆን ነገር የለም። የምር እኔ ለምሳሌ ሀይሚን እንደ ታናሽ እህቴ ልያት፣ ታናሽ እህት አለኝ እኔም ያችን ታናሽ እህቴን ማንም ያለ ፍላጎቷ በግዴታ እንድታፈቅረው እንዲያደርጋት አልፈቅድለትም። የምሬን ነው የምላቸው። እኔ በጣም ነው የሚያበሳጨኝ። እና በተለይ ደግሞ ጓደኛው ሲናገር የነበረው ወይ ሀይሚን የእሱ ያሹ አድርጊያት እመጣለሁ ወይ ደግሞ የቡራ እንደሆነች ትቀጥላለች። የቡራ እንደሆነች ዘላለም አለምህን እያያት ትቀጥላለች። ሲጀመር ጓደኛ ነን ብላችሁ አታውሩ። ጓደኛ አይደላችሁም። እንዲህ በጓደኛችሁ ላይ ያነሳሳችሁ ነገር ምንድን ነው? ጓደኛ ማለት አዙሮ መውጋት ነው እንዴ? በቃ ማለት ከዚህ በፊት እኮ ከብሩኬ ጋር ሳትሆን ከፊት እኮ ነው ያደገችው ሀይሚ አይደለ? ከዛ በፊት አሁን ሀይሚና ብሩኬ እኮ ከተዋወቁ ቢያንስ 6 ወር ምናምናቸው ነው አይደለ? ከዛ በፊት እኮ ስንት ዓመት ሙሉ አብረህ ነበር፣ ከነ አብርሽ ጋር ከነ ኤፍሬም ጋር ነበርክ እኮ። ታዲያ ያኔ ለምንድን ነው ሀይሚ ያልታየችህ? አሁን ስላደገች ነው ወይ እንደዚህ የምትል እንዳትሉኝ አለ። ነው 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 የምልህ፣ ሌላ ምንም ሊሆን አይችልም። ምክንያቱም ይህን ያክል አመት ቆይተህ ደግሞ እሺ ያንን ያክል አመት ደብቃው ኖርክ እንበል፣ ብሩኬና ሀይሚ ሲገናኙ ወዲያው በቃ ይሄ ነገር ወደ ሌላ ይቀየራል ብለህ ለምንድን ነው ያን ያልተናገርከው? አሁን እነ ልጆች ከፍ እያሉ ሲመጡ ፍቅር ያዘኝ ሞትኩ ምናምን ነገር። ሲቀጥል ደግሞ ቤተሰብ በአመጣው ነገር ነው እንደዚህ ልጁ እየተጎዳ ያለው አለ ጓደኛው። ቤተሰብ ምን አደረገ? የማያገኛትን ልጅ በቃ ታገኛታለህ፣ አሹ በርታ፣ እሷን ማፍቀርህን እንዳታቆም እንዲሉት ነው የምትፈልገው? ቤተሰብ እኮ እየነገሩት ያለው ትክክለኛውን ነገር እኮ ነው። በቃ አይ አትሆንህም፣ ሀይሚ የብሩኬ ነች። ስለዚህ አሹ ወንድማችን እንደውም በጣም ታግሰው ነው እኮ የሚጽፉለት። እኔ እዛ ውስጥ ስድብ አላየውም። በቃ ራስህን ሁን፣ ወደ ራስህ ተመለስ፣ ሀይሚ የብሩኬ ብቻ ነች፣ ስለዚህ ጊዜን አትጨርስ እያሉ ነው የሚጽፉለት። እና ከዚህ ውጭ ሌላ ምን አይነት ምክር ይስጡህ? ማለት ምን አይነት ምክር አለ? ለምሳሌ የማታገኛትን ልጅ ተስፋ ሊሰጡ አይፈልጉም። ሀይሚን ብትሆን እኮ አትፈልግም እንዴ? ምን ሆነ ነው? ቡራን የመሰለ ሸበላ ጥላ ወደ አንተ ትመጣ ይመስላል። ይሄን ስል ደግሞ ማለት መልካችሁ ምናችሁን እያመራረጥኩ ወይም ደግሞ እያበላለጥኩ ሳይሆን የሰው ልጅ ሰው ነው።
ሰው በመሆኑ ብቻ ይከበራል። ፍቅርም ወደ ፈቅዳ አይደለም የሚይዘ። ያንተ ስተት ደግሞ ከመጀመሪያው እያፈቀርካት እስከ ዛሬ ድረስ ዝም ብለህ አሁን ላይ ብሩኬና ሀይሚ በቃ ወደ እኛ ወደምንፈልገው ደረጃ ሲደርሱ መተ እንደገና በኋላ ላይ ደግሞ የሚያናድደኝ ንግግሩ ምንድን ነው? እኔ ህይወቷን ልበጠብጣት አልፈልግም፣ እሱም ጓደኛዬ ነው የሚለው ነገር በጣም ነው የሚያበሳጭ። የምርም ጓደኛ ከሆንክ፣ ምርጥ ሰው ከሆንክ ይሄን አታስብም ነበረ። እና ምን ፎቶ ከዛ ውስጥ ማስቀመጥ እኮ ይሄ ብርቅ አይደለም። የግሬስ family ነህ። ሩታን፣ አብርሽን፣ ኤፍሬምን ከዛ መስቀል ይሄ የ normal ነገር ነው። ሀይሚ ደግሞ ከዛ ቤተሰብ ውስጥ ነች አይደለ? አንዷ ነች፣ እህታቸው ነች። ስለዚህ ምን ችግር አለው ፎቶዋን ከዛ ውስጥ ብታስቀምጠው? ፎቶ ተቀመጠና ያ ግዴታ ወደ ፍቅር ይዳርግሃል ማለት አይደለም። እና አብረህ አድገህ አብረህ ስንት ኮት ማለት ሀይሚ እንግዲህ ሕፃን እያለች ነው ያደገችው ከእናንተ ጋር፣ ከድሮ ጀምራችሁ ነው ከእነ አብርሽ ጋር የምትተዋወቁትና እንደዚህ አይነት ነገር ብታቆሙ፣ አንተም ደግሞ ጊዜን ባትጨርስ። በተለይ ጓደኛው ደግሞ የምትናገረው ነገር በቃ ሰውን ወደ ጸብ የሚገፋፋ ነው። የምሬን ነው የምላችሁ። በግድ የሚሆን ነገር የለም። በግድ ምንም ሀይሚን የአሹ ልታደርጋት አትችልም። ዋናው ደግሞ ትልቁ ከምንም በላይ ውሳኔው የሀይሚ ነው። ሀይሚዬ ደግሞ የምትመርጠውንና የምትወደውን ታውቃለች ማለት ነው። እና አሹ እኔ የምልህ ወንድሜ ወደ ራስ ተመለስ። ለአንተ ያዘጋጃት ፈጣሪ ስላለች ያንተዋን ጠብቅ። ሀይሚ ለአንተ የተፈጠረች ሰው አይደለችም። Never።